ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን ዜናዎች የምናደምጥበት ሰዓት ላይ እንገኛለን። ወደ ቀዳሚ የሀገር ውስጥ ዜናችን ነው የምናልፈው። የ2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት እንዲመዘገቡ ተጠይቀዋል። የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ መመሪያ አውጥቷል። በመመሪያው ቁጥር 1104/2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎችም ለቫት እንዲመዘገቡ ግዴታ መጣሉን ትርታ በተመለከተው መመሪያ ላይ ተመላክቷል። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተፈረመው ይህ አዲስ መመሪያ ከነሐሴ 28 ቀን 2017 ጀምሮ ተግባራዊ ሆኗል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጭ የሚመደቡ ባለሙያዎችንም ያካትታል።
እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው ተመላክቷል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጠዋል። አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል ተብሏል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩም ተገልጿል።
ቀጥለናል አድማጮች፣ ወደ ሌላኛው የሀገር ውስጥ ዜናችን አለፍን። መንግስት የኢኮሜርስ ግብይትን በሀገራዊ ኢኮኖሚ እድገት ላይ የሚያስገኘውን ጠቀሜታ ለማጠናከር በልዩ ትኩረት እየሰራ እንደሚገኝ የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ገልጠዋል። የንግድና ቀጠናዊ ትስስር ሚኒስቴር ኢኮሜርስ ለተሻለ ተወዳዳሪነት በሚል መሪ ሀሳብ የኤሌክትሮኒክ ንግድ አገልግሎትን ለማዘመን በሚያስችሉ ጉዳዮች ዙሪያ ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በወቅቱ እንደገለጡት መንግስት የንግድ ስርዓቱን ቀልጣፋና ተወዳዳሪ ለማድረግ በሰጠው ትኩረት የወጪ ንግድ ከፍተኛ እድገት እየተመዘገበበት ይገኛል።
በዓለም አቀፉ ገበያ ይበልጥ ተወዳዳሪ ለመሆን የንግድ እንቅስቃሴን በቴክኖሎጂ የማዘመን ስራን ለማፋጠን ባለድርሻ አካላት በትኩረት መስራት እንደሚገባቸውም ተናግረዋል። በቀጣይም ኢኮሜርስን የሚያሳልጡ የቁጥጥርና የአሰራር ማዕቀፎች ተዘጋጅተው እንደሚተገበሩ ገልጸዋል። የኢትዮጵያ ብሔራዊ መታወቂያ ፕሮግራም ዋና ዳይሬክተር ዮዳሄ አርአያ ስላሴ በበኩላቸው የዲጂታል መታወቂያ ስርዓት በኤሌክትሮኒክ ግብይት መተማመንን ለመፍጠር ትልቅ አስተዋጽኦ እንዳለው አንስተዋል። በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ ከፍተኛ አማካሪ ዶክተር አብዮት ባዩ ኢኮሜርስ ዲጂታል ኢትዮጵያን በመገንባት ሂደት ትልቅ ሚና እንዳለው ጠቅሰዋል። ከውጭ ምንጮች ወዳገኘናቸው ዘገባዎች ስናልፍ በቅድሚያም ከአፍሪካ ማሊ አልጄሪያ ላይ አቤቱታ ማቅረቧ ተሰምቷል። እርምጃው እንደ አውሮፓውያን አቆጣጠር ከመጋቢት 31 2025 እስከ ሚያዝያ 1 2025 ቀን ባለው ምሽት በኪዳል ክልል ቲንዛዋቴን መንደር የማሊ ጦር ኃይል ንብረት የሆነው የስለላ ሰው አልባ አውሮፕላን እንደ ባማኮ ገለጻ ሆን ተብሎ መመታቱን ተከትሎ የመጣ ነው። ማሊ ድርጊቱን የግዛት ሉዓላዊነትን የጣሰና ጠበኛ እንዲሁም አሳፋሪ ድርጊት ስትል መግለጿን ዘገባው አስታውሷል።
በመጨረሻም በአፍጋኒስታን ዳግም የመሬት መንቀጥቀጥ የተከሰተ ሲሆን የሟቾች ቁጥርም 2205 መድረሱ ተመላክቷል። በዚህም የመሬት መንቀጥቀጥ አደጋ መቆሙን ተከትሎ በአደጋው የሞቱት ሰዎች አስክሬን ከፍርስራሽ እየተለቀመ እንደሚገኝ የአፍጋኒስታን አደጋ ጊዜ አስተዳደር ባለስልጣን አስታውቋል። ከቀናት በፊት 1411 ደርሷል ተብሎ የነበረው የሟቾች ቁጥርም በአጠቃላይ 2205 ከፍ ማለቱ ተመላክቷል። ለተጎዱ ሰዎች የነፍስ አድን እርዳታ ማድረስ መጀመሩን ባለስልጣኑ ያሳወቀ ሲሆን በቅርቡም በሁለት ከተሞች ተከታታይ የመሬት መንቀጥቀጥ አደጋ በሀገሪቱ መከሰቱ ይታወሳል። ዘ ዋሽንግተን ታይምስ ዘግቦታል። ከዜናዎቻችን ተመልሰናል። የተወደዳችሁ አድማጮቻችን ያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን።